የአማራ ፋኖ አመርቂ ድል አስመዝግቧል። በክልሉ መዲና ባህር ዳር ከተማን ጨምሮ በርካታ ቦታዎች ላይ ድንገተኛ ጥቃት በመፈጸም በርካታ የጠላት ኃይልን መደምሰሱንና የጦር መሳሪያ ማግኘቱም ተነግሯል። በጎጃም ባህር ዳር፣ ቡሬ፣ ቲሊሊ፣ ሉማሜ፣ ጉደልማና አዴት፣ በደቡብ ወሎ ወረባቦ፣ ኢየርሳ፣ ጠቢሳ፣ በጎንደር ጃናሞራ፣ በየዳ እንዲሁም በሸዋ ደራ ስልኩላ ከተሞች ላይ የተሳካ ጥቃት ማድረግ መቻሉም ተነግሯል። ሰላም ጤና ይስጥልን ውድ የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ እነሆ የዕለተ ረቡዕ የሐምሌ 23 2017 ዓ.ም የረፋዱን አዳዲስና የተመረጡ መረጃዎችን ወደ እናንተ ማድረስ እንጀምራለን። ቻናላችንን subscribe እንዲሁም like በማድረግ ቤተሰብ እንድትሆኑ አብራችሁንም እንድትቆዩ በአክብሮት እንጠይቃለን። መልካም ቆይታ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ተጠናክሮ በቀጠለው አውደ ውጊያ በጠላት ላይ ሰብአዊና ቁሳዊ ኪሳራ አደረሰ። የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ እዝ ላስታ ጀነራል አሳምነው ጽጌ ኮር ከየክፍለ ጦር የተውጣጡ ፋኖች ከጣጃ እስከ ጋሽናና ከደብረ ዘቢጥ እስከ መቄት ባለው ቀጠና ለተከታታይ ቀናት በተካሄደ አውደ ውጊያ በጠላት ላይ ሰብአዊና ቁሳዊ ኪሳራ ያደረሱ ሲሆን ከፍተኛ ቁጥር ያለው የነፍስ ወከፍ መሳሪያም ተማርኳል። በውጊያው በርካቶች ሲደመሰሱ እንዲሁም ቁስለኛ ሆነዋል። በላስታ ጀነራል አሳምነው ጽጌ ኮር የሜጀር ጀነራል ውባንተ አባተ ክፍለ ጦር ቃኞች ሐምሌ 21 2017 ዓ.ም ጫትዋ ላይ ደፈጣ በመያዝ ወደ አግሪ ሲንቀሳቀስ የነበረ የጠላት ፓትሮል ላይ በከፈቱት ተኩስ አራት አድማ ብተና ሲደመሰስ ከ14 በላይ አድማ ብተናም ቁስለኛ ሆኗል ተብሏል። በዚህ የተበሳጨው የአብይ አህመድ ወንበር አስጠባቂ ወንበዴ በር ላይ አንድ የአእምሮ ህመምተኛ ፓትሮል ላይ በመጫን ፋኖን ማረክን በማለት ወደ ፍላቂት ከተማ ይዘውት የሄዱ ሲሆን 05 ቀበሌ ጫትዋ ከሚባል ቦታ ተንሳይ ጌታቸው ክብረት የተባለችን የ13 ዓመት ህፃን በጥይት በመምታት ወደ ፍላቂት ተመልሷል። መዳረሻው ድልና ነጻነት የሆነው የአማራ ህዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ሲል የኮሩ ቃል አቀባይ ፋኖ ቢሆኔ ቢያባይን ገልጿል። ግዙፉ ጎንደር የበጋሻው ክፍለ ጦር ልዩ የአመራር አጃቢዎችን አሰልጥኖ አስመረቀ። የአማራ ፋኖ ብሔራዊ ኃይል አፋባ ሰሜን አማራ ቀጠና በላይ እዝ ዳግማዊ ቴዎድሮስ አምስተኛ ኮር አካል የሆነው እንደ ዋርካ የገዘፈው ጎንደር የበጋሻው ክፍለ ጦር ለበርካታ ወራት በልዩ ሁኔታ የወታደራዊና የደህንነት ትምህርት ሲያሰለጥናቸው የቆዩ ልዩ የአመራር አካል ጥበቃ ፋኖችን አስመርቋል። ግዙፍንና ታሪካዊ ጎንደር የበጋሻው ክፍለ ጦር የአገዛዙ ስልጠና አስጠባቂ ኃይል በተለያዩ አውደ ውጊያዎች አይቀጡ ቅጣት በመቅጣትና እንደ ቅጠል አርግፎ ከ80 በላይ ቀበሌዎችን ከመንግስት ነጥቆ እያስተዳደረ ተጨማሪ የመንግስት ግዛቶችንና መንበረ ስልጣኖችን ለመንጠቅ እየተፋለመ ይገኛል። በዚህም ከጎንደር የበጋሻው ክፍለ ጦር ጋር በመግጠም ሁሌም ውርደትና ሽንፈት የሆነበት የአብይ አህመድ አገዛዝ የተለያዩ ሰርጎ ገቦችን በገንዘብና በጥቅማ ጥቅም በማታለል ተልዕኮ በመስጠት አመራሮችን ለመግደል ተደጋጋሚ ሞክሮ በጀግኖቹ ጥረትና ብርታት ህልሞ እንደ ጉም በኖ በቁሙ እየቃዠም ይገኛልም ተብሏል። ጎንደር የበጋሻው ክፍለ ጦር አሁን ላይ ወቅቱንና ጊዜውን ሳይንስና ቴክኖሎጂ የደረሰበትን ደረጃ ግምት ውስጥ በማስገባት ድርጅቱን የአመራሮቹንና አባላቱን የሚጠብቁ ልዩ ወታደራዊና የደህንነት ስልጠና በመስጠት ከመቼውም በላይ በሩን ለተላላኪ ባንዳዎች እና ሰርጎ ገቦች ዝግ ለማድረግ ብቁና ንቁ አስተዋይ የሆኑ ልዩ ስልጠና የወሰዱ አባላትን አስመርቋል። በምረቃ ፕሮግራሙ ላይ የክፍለ ጦር ዋና አዛዥ አርበኛ ወርቁ ዘገየና ምክትል ክፍለ ጦር አዛዡ አርበኛ አብነት አለምነን ጨምሮ ሌሎች አመራሮች ተገኝተው ለሰልጣኞች እንኳን ደስ አላችሁ መልእክት አስተላልፈዋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ከተማ በሚገኘው ክልል ምክር ቤት ላይ በሰነዘረው የሞርተር ጥቃት ተሰብስቦ የነበረ ሁለት እግር አሳማ የአረመኔው አገዛዝ ቅጥረኛ ነፍስ ያውጪ ብሎ የስብሰባ አዳራሹን ለቆ ተበታትኖ ነበር ተባለ። በትናንትናው ዕለት ማክሰኞ ሐምሌ 22 ቀን ረፋድ ላይ በአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ከተማ ክልል ምክር ቤት ላይ ያነጣጠረ የሞርተር ጥቃት ፈጽሟል። በዚህም ከየወረዳው ተሰብስቦ የነበረ የምክር ቤት አባል ላይ የአረመኔው አገዛዝ ሁለት እግር አሳማ ነፍስ ያውጪ ብሎ አዳራሹን ለቆም ተበትኗል ተብሏል። ምክር ቤት አዳራሹ ላይ ያነጣጠረ 6 የሞርተር ጥቃትም ተደርጓል። በጊዜ ህዝብን ይቅርታ ጠይቀ ብትመጣ ራስክን ከሞት ቤተሰብንም ከመሪር ሀዘን ትታደጋለህ ሲል መልእክት አስተላልፏል። ክፍለ ጦሩ የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ እዝ ባለሽርጡ ክፍለ ጦር በመቶዎች የሚቆጠር የጠላት ኃይል በመደምሰስ እንዲሁም የቡድን መሳሪያና በርካታ ክላሽና ተተኳሽ በመማረክ ታላቅ ድል ተጎናጽፏል። ትናንት ሐምሌ 22 ቀን 2017 ዓ.ም ከጠዋቱ 2 ሰዓት ተኩል ጀምሮ እስከ ቀኑ 10 ሰዓት ከ40 በቆየ አውደ ውጊያ በደቡብ ወሎ ዞን ወረባቦ ወረዳ በኢጀርሳና በጥቤሳ በሁለት አቅጣጫ የጀመረው አውደ ውጊያ የጠላትን ኃይል ሙትና ቁስለኛ በማድረግ የፋሽስቱ ጥምር ጦር ተብዬው ለወራት ማህበረሰቡን ሲዘርፍና ሲደበድብ የኖረበትን ቦከክሳ ከተማን በድጋሚ ለመቆጣጠር በማሰብ ከቢስትማ ከተማ ወደ ቦክሳ ሲያመራ ጠቢሳ ከሚባል አካባቢ 54 ሙትና ቁጥሩ ማወቅ ያልተቻለ በርካታ ቁስለኛ በማድረግ ታላቅ ድል ተጎናጽፏል። በሌላ አውደ ውጊያ በኢጀርሳ በኩል የባለሽርጡ አለባቸው ሻለቃ ከተማዋን ለመውረር የመጣውን ባንዳ አድማ ብተና ከ63 በላይ ሙትና በርካታውን ቁስለኛ ሲያደርጉ ስርዓቱ ከቢስትማ ሁለት አምቡላንሶችን በማምጣት ሞትና ቁስለኛውን ወደ ከተማው ሲያግዝ ውሏል ተብሏል። በተያያዘ የስርዓቱን እድሜ ያራዝማለሁ ብሎ የሚያስበው ባንዳ አድማ ብተና ተተኳሽ ሲያከፋፈል በጀግኖቹ በተወረወረ 100% ኢላማውን በጠበቀ የሞርተር ጥቃት ስምንቱን ከነተተኳሹ በማውደም እስከ ወዲያኛው ለመሸኘት በቅቷል። በዚህ አውደ ውጊያ በምርኮ የተገኙ ሌሎች 14 ክላሽ፣ 2500 የክላሽ ተተኳሽ፣ አንድ ብሬን፣ የብሬን ሸንሸልና ቁጥሩ ያልታወቀ የእጅ ቦምቦችን ከጠላት መማረክ ተችሏል። 1400 የብሬን ተተኳሽ የጠላት ኃይል በቦክሰን ከተማ ድጋሚ እንዳይቆጣጠር ማድረግም ተችሏል። ካለባቸው ሻለቃ የማም የሚባል ፋኖን ከድቶ ወደ ስርዓቱ አድማ ብተና የተቀላቀለ ባንዳ ላይም እርምጃ ተወስዷል። ሻለቃ ዝናቡ ልንገሮ ለሶማ ትምህርትና ስልጠና ማዕከል መልእክት አስተላልፏል። የአማራ ፋኖ በጎጃም የአመራርነት አቅም ግንባታና ወታደራዊ ሳይንስ ስልጠና ሲሰጥ የመጀመሪያ አይደለም ያለው ሻለቃ ዝናቡ ልንገረው ከዚህ በፊትም የሰጠናቸው ስልጠናዎች በድርጅቱ ውሳኔ ያሉ መሪዎቻችን ትልቅ አቅም ለውጥ ማምጣት አስችሏልም ሲሉም አክሏል። በወታደራዊ እውቀቱና በመምራት አቅሙ የጠነከረ አመራርና አሃድ መፍጠር የትግላችንን ጊዜ የሚያሳጥርና በውጊያ ወቅት ሊያመጣ የሚችለውን መስዋዕትነት ለመቀነስ በየደረጃው ያሉ የሰራዊታችን አመራሮች በስልጠና በማብቃት ዛሬም ብቻ ሳይሆን ነገንም ታሳቢ ያደረገ ህዝብን ማግለል፣ ሰራዊቱን በሚገባ ማስተዳደርና መምራት የሚያስችላቸውን ክህሎትና ጥበብ ለማሳደግ ታስቦ የሚሰጥ ስልጠና ነው ብሏል ሻለቃው። ስልጠናው የሚሰጠው የረጅም ጊዜ የማሰልጠን ልምድና አቅም ያላቸው በመከላከያ ተቋም ውስጥ በስልጠና ብዙ ጊዜ መሪዎችን ማፍራት በቻሉ አሰልጣኞች ስለሆነ ውጤቱም ቀላል የማይባል ለውጥ እንደሚያመጣን በማመን ጭምር ነው ብሏል ሻለቃ ዝናቡ። ስልጠናውን ሲሰጡ ለነበሩ አሰልጣኞች ለሻለቃ ሙላቱ ሲሳይ፣ ለሻምበል ጌትነትና ለሻለቃ ደምሰው ጫኔ እንዲሁም በስልጠናው ላይ ተሳትፎ ላደረጉ አመራሮች ምስጋና ያቀረበው ሻለቃ ዝናቡ የአረመኔውን የአብይ አህመድ ዙፋን ጠባቂ የሰራዊት ምርኮኛ አመራሮችን የሚያስንቅ ሰራዊት መገንባት የቀጣይ ስራ መሆኑንም ነው የገለጸው። ጦርነት የፖለቲካ ፍላጎት ማስፈጸሚያ አማራጭ ትግል ሲሆን በልመናና በሰልፍ አማራ የሚያስከበረው መብትና ጥቅም እንደሌለ በማመን እንደ ህዝብ በማዕበል ወጥተን ስርዓቱን አፍርሰን የቀረውን ትግል ለመጨረስ እየተፋለምን እንገኛለንም ብሏል ሻለቃ ዝናቡ። ኢትዮጵያ ለከፍተኛ የምግብ ዋስትና እጦት የተጋለጠ በርካታ ሕዝብ ካለባቸው አምስት አገራት አንዷ ሆነች ተባለ። ሁለተኛው የዓለም የምግብ ስርዓት ጉባኤን እያስተናገደች የምትገኘው ኢትዮጵያ ለከፍተኛ የምግብ ዋስትና እጦት የተጋለጠ በርካታ ሕዝብ ካለባቸው አምስት አገራት መካከል መሆኗን አንድ ሪፖርት አመልክቷል። 2025 Global Report on Food Crisis በሚል ርዕስ የተዘጋጀው ሪፖርት በመካሄድ ላይ ባለው በአዲስ አበባ ጉባኤ ላይ በቀረበ ሌላ ሪፖርት ተጠቅሷል። ሪፖርቱ የምግብ ችግር ያለባቸውን 53 አገራትና ግዛቶችን ያጠቃልላል። ጉባኤው ላይ የቀረበው የዓለም የምግብ ዋስትናና የተመጣጠነ ምግብ ሁኔታ 2025 በሚል ርዕስ ያለው ሪፖርት ሲሆን የተዘጋጀው በዓለም ምግብና የእርሻ ድርጅት፣ በዓለም የምግብ ፕሮግራም፣ የዓለም የጤና ድርጅትና ሌሎች የተመድ ድርጅቶች በጋራ የወጣ ነው። ካለፈው ሳምንት መጨረሻ እሁድ ሐምሌ 20 2017 ዓ.ም መካሄድ የጀመረውን ጉባኤ ኢትዮጵያ ከጣሊያን ጋር በጋራ ነበር ያዘጋጀችው። በጉባኤው ላይ የቀረበው ሪፖርት አሁንም እየተባባሱ ያሉ የሰብአዊ ቀውሶች ምግብ ዋስትናንና በብዙ ሀገራት በቂ ምግብ የማግኘት መብት መረጋገጡን በእጅጉ እየሸረሸሩ እንደሚገኙም ያትታል። በ234 ገጾች የተዘጋጀው ሪፖርቱ ስር የሰደደ የምግብ ዋስትናን የመከታተል ሰፊ ዓላማ እንዳለውም ሰፍሯል። ስር የሰደደ የምግብ ዋስትና አብዛኛውን ጊዜ በመዋቅራዊ ምክንያቶች የሚከሰትና ቀጣይነት ያለው የምግብ ዋስትና እጦት እንደሚያካትት በሪፖርቱም ተጠቅሷል። ከዚህ በተጨማሪም ስር የሰደደ የምግብ ዋስትና እጦት ሕይወትን ወይም ሕይወትን የማያሰጋ ነገር ግን በጊዜ ሂደት የሚቀጥልና የሰዎችን ደህንነትና የማህበረሰብና የሀገራትን የረጅም ጊዜ እድገት ላይ አሉታዊ ተጽዕኖ የሚያሳድር አነስተኛ የከፋ የምግብ ዋስትና እጦቶችን እንደሚያጠቃልል ሪፖርቱ ያብራራል። ይህ ሪፖርት ባለፈው ግንቦት ወር አጋማሽ ላይ የወጣው 2025 Global Report on Food Crisis ጠቅሶ ኢትዮጵያ ለከፍተኛ የምግብ ዋስትና እጦት የተጋለጠ በርካታ ሕዝብ ካለባቸው አምስት አገራት አንዷ መሆኗንም አስፍሯል። በሪፖርቱ መሰረት 22 ሚሊዮን ኢትዮጵያውያን ለከፍተኛ የምግብ ዋስትና እጦት የተጋለጡ ናቸው። ከኢትዮጵያ ጋር ለከፍተኛ የምግብ ዋስትና እጦት የተጋለጠ ሕዝብ አላቸው ተብሎ የተጠቀሱት ሌሎች አገራት በቅደም ተከተል ናይጄሪያ፣ ሱዳን፣ ዲሞክራቲክ ሪፐብሊክ ኮንጎ እና ባንግላዴሽ ናቸው። ከዚህ በተጨማሪም ፍልስጤም፣ የጋዛ ሰርጥ፣ ደቡብ ሱዳን፣ ሱዳን፣ የመንና ሄይቲ ደግሞ ከጠቅላላ ሕዝባቸው አብዛኛው ለከፍተኛ የምግብ ዋስትናና እጦት የተጋለጠባቸው ሀገራት ናቸው። በሪፖርቱ መሰረት 100% የጋዛ ሰርጥ ሕዝብ ከፍተኛ የምግብ ዋስትና እጦት ገጥሞታል። በደቡብ ሱዳንና ሱዳን ከሚኖሩት ከግማሽ በላይ የሚሆኑት እንዲሁም ግማሽ የሚጠጋው የየመንና የሄይቲ ሕዝብ ተመሳሳይ ችግር ውስጥ መሆኑን ሪፖርቱ ያሳያል። ኢትዮጵያ እንደ አውሮፓውያን አቆጣጠር ከ2016 ጀምሮ ከፍተኛ ቁጥር ያለው ሕዝባቸው ከፍተኛ የምግብ ዋስትና እጦት የሚጋለጥባቸው ተብሎ በቋሚነት ከሚጠቀሱት አገራት መካከል እንደምትጠቀስ ሪፖርቱም ያመለክታል። ሌሎቹ አገራት ናይጄሪያ፣ ሶሪያ፣ አረብ ሪፐብሊክ እና የመን፣ አፍጋኒስታን እና ዲሞክራቲክ ሪፐብሊክ ኮንጎ ናቸው። ዓለም አቀፍ ተቋማት ይህንን ቢሉም ገዢው ብልጽግና ፓርቲ ግን የሰብአዊ ድጋፍ ፈላጊዎች ቁጥር ባለፉት 5 ዓመታት በአገር አቀፍ ደረጃ በ86% ቀንሷል ይላል። የፓርቲው ስራ አስፈጻሚ ኮሚቴ ከዚህ ሪፖርት መውጣት አንድ ወር በፊት በሚያዝያ 2017 ዓ.ም ባወጣው መግለጫ ዘጠኝ ክልሎች ሰብአዊ ድጋፍን በራሳቸው አቅም ሸፍነዋል ብሏል ሲል ቢቢሲ ነው የዘገበው። የኤርትራ አፋር ብሔራዊ ጉባኤ የአስመራን መንግስት በትጥቅ ለመታገል ዝግጅት ላይ ነኝ አለ። የኤርትራ መንግስት ለመጣል ከሚንቀሳቀሱ ድርጅቶች አንዱ እንደሆነ የገለጸው የኤርትራ አፋር ብሔራዊ ጉባኤ ኢትዮጵያ ውስጥ ሆኖ የትጥቅ ትግል ለማድረግ በዝግጅት ላይ መሆኑን አስታውቋል። አፋር ክልል ሰመራ ከተማ ውስጥ ጽሕፈት ቤት መክፈታቸውንና አዲስ አበባ ላይም ለመክፈት በዝግጅት ላይ እንደሚገኙ የገለጹት የኤርትራ አፋር ብሔራዊ ጉባኤ ቃል አቀባይ አሊ መሐመድ ኡመር የኢትዮጵያ መንግስት የመንቀሳቀስና የመናገር እድል ሰጥቶናል ብሏል። ቃል አቀባዩ ባለፈው ሳምንት በዋናነት በኢትዮጵያ፣ በኤርትራና ጅቡቲ የሚገኙ አፋሮችን በሚመለከትና በአካባቢው ቀጠናዊ ሁኔታዎች ዙሪያ ጠለቅ ያለ ውይይት ሰመራ ዩኒቨርሲቲ ውስጥ መደረጉንና ድርጅታቸው መሳተፉን ገልጿል። የኤርትራ አፋር ብሔራዊ ጉባኤ የስራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ኡመር ባለፈው ሳምንት በኢትዮጵያ አፋር ክልል ሰመራ ዩኒቨርሲቲ ውስጥ መቀመጫውን ካናዳ ካደረገ ካንጎ አፋር ከተባለ ፋውንዴሽን ጋር በመተባበር በኢትዮጵያ፣ ኤርትራና ጅቡቲ ውስጥ ያለውን አፋር ታሪኩን፣ የአካባቢውን ቀጠናዊ ደህንነትና ተያያዥ ጉዳዮች በተመለከተ በተደረገ ጉባኤ ላይ መሳተፋቸውን ለዶይቼ ቬለ ገልጸዋል። የአፋርን ሕዝብ የተመለከቱ ልዩ ልዩ ጉዳዮች በስፋት ውይይት እንደተደረገባቸውም ቃል አቀባዩም ተናግሯል። ሰመራ ዩኒቨርሲቲ ላይ ያደረገው ውይይት እንዳለ ሆኖ በመቀጠል ደግሞ በ25 ጁላይ እንደ አውሮፓውያን አቆጣጠር ሰመራ ላይ ህዝባዊ ጉባኤ አድርገውም ነበር። የኤርትራ አፋር ብሔራዊ ጉባኤ ከ11 ዓመታት በፊት እንደ አውሮፓውያን አቆጣጠር በ2014 ስዊድን ውስጥ ተመስርቶ ለዓለም አቀፍ ተቋማትና አገራት ኤርትራ ውስጥ ስላለው ፈታኝ ያሉት ሁኔታ ሲያስገነዝብ ሲሰባሰቡ መቆየታቸውን የገለጹት የድርጅቱ ስራ አስፈጻሚ አባልና ቃል አቀባይ አሁን ወደዚህ የመጡበት ምክንያት ምን እንደሆነም አስረድተዋል። አሁን ደግሞ ወደዚህ የአፍሪካ ቀንድ ቀጠና መጥተን እዚህ ካለው የእኛ ህዝብና ድርጅቶች ጋር አብረን ሆነን የትጥቅ ትግል ለማድረግ ዝግጅት እያደረግን ነው። 2018 ላይ በኢትዮጵያና በኤርትራ መንግስታት መሪዎች በኩል ታይቶ የነበረው መቀራረብ በበጎ ተመልክተን ድጋፋችንንም ሰጠን ነበር ያሉት እኒሁ ግለሰብ እንቅስቃሴው ህዝባዊና ህጋዊ መሰረት ይዞ እንዳይቀጥል የኢሳያስ አፈወርቂ መንግስት ባለመፈለጉ ለመሰናክሉ መረጃ እንዳላቸውም ጠቅሰዋል። ከፕሪቶሪያ ዘላቂ የግጭት ማቆም ስምምነት የኢትዮጵያ ፌዴራል መንግስትና ህወሓት በኋላ ዳግም የሻከረው የሀገራቱ ግንኙነት ወደ ጦርነት እንዳያመራ ስጋታቸው መሆኑን በመግለጽ ኤርትራ የጦር ሰራዊት ወደ ኢትዮጵያ ድንበር እያስጠጋ ስለመሆኑም ተናግረዋል። ድንበር ላይ ኃይለኛ እንቅስቃሴዎች በከባድ መሳሪያ የታገዘ ሰራዊት አቅርቧል የኤርትራ መንግስት ቡሬ አካባቢ። ስለዚህ አሁንም ወደ ጦርነት የመግባትና ኢትዮጵያን ሰላም የመንሳት ፍላጎት እንደቀጠለ ነው። የኤርትራ መንግስት በኃይል ለመጣል እንደሚንቀሳቀስ በይፋ ያስታወቀው ብርጌድ ንሓመዱ የተባለው የኤርትራ ተቃዋሚ ድርጅት ከዚህ በፊት አዲስ አበባ ውስጥ ውይይቶችን ሲያደርግ መሳተፋቸውን የገለጹት የኤርትራ አፋር ብሔራዊ ጉባኤ የስራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ኡመር ከኢትዮጵያ መንግስት ጋር ጥሩ ግንኙነት እንዳላቸውም ነግረውናል። አፋር ክልል እንደ አፋር እንደፈለግን የመንቀሳቀስ መብታችን አለ። የኢትዮጵያ መንግስት የመንቀሳቀስ የመናገር እድል ሰጥቶናል። ቢሮም ሰመራ ከፍተናል። አሁንም ደግሞ አዲስ አበባ ጽህፈት ቤት ለመክፈት በዝግጅት ላይ እንገኛለን ብሏል። ሰመራ ዩኒቨርሲቲ ውስጥ በተደረገው ውይይት የቀይ ባህር አፋር ዲሞክራሲያዊ ድርጅትም ተሳትፏል ያሉት አቶ አሊ ኡመር በኤርትራ የስርዓት ለውጥ እንዲኖር በጋራ እንደሚሰሩም ገልጿል ሲል ዶይቼ ቬለ ዘግቧል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን ዜና ይህንን ይመስል ነበር። ጤና ይስጥልን።